الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. إن شاء الله በዛሬው ደርሳችን ሁለተኛውን ሙሐደራ እንወስዳለን። የሁለተኛው ሙሐደራ ርዕስ ምን ይላል? በያኑ ማብራሪያ ነው። አህምየቲ አስፈላጊነትን፣ ዒልም ዲን የዲን እውቀትን አስፈላጊነት ግልጽ የሚያደርግ ማብራሪያ ነው። ወማ የጅቡ ግዴታ የሚሆነውንም ነገር ዐለል ሙከለፊ ሙከለፍ በሆነ ሰው ላይ፣ ለአካለ መጠን በደረሰ ሰው ላይ፣ ተዓሉሙ መማሩ፣ ሚን ኡሙር ዲን ከዲን ጉዳዮች። ኢኽወተል ኢማን፣ የሁለተኛው ሙሐደራ ርዕስ ምንድነው የሚለው? ዒልመ ዲን የዲን እውቀት፣ የኢስላም እውቀት አስፈላጊና አንገብጋቢ እንደሆነ፣ እንደዚሁም ደግሞ አንድ ሰው ለአካለ መጠን ከደረሰ፣ ለአቅመ አዳም ከደረሰ የዲን እውቀትን መማር ግዴታ እንደሆነና መማሩ ግዴታ የሚሆንበትን ዒልም ግልጽ የሚያደርግ ርዕስ ነው ማለት ነው። በያኑ ደርሱ ሲጀምር ወይም ደግሞ ሙሐደራው ምን ይላል? በያኑ ማብራሪያ ይሰጣል፣ ግልጽ ይሆናል። መቃም ልዕልሚ ወልዑለማ የዕልምና የዑለማዎች ደረጃ፣ የአዋቂዎችና የእውቀት ደረጃ፣ የሸሪዓ ዕልምና የሸሪዓን ዕልም የያዙ ሰዎች ደረጃ ግልጽ ይሆናል። ፊ ቀውሊሂ ተዓላ አላህ በቁርአን ላይ የገለጸልን። አላህ በቁርአን ምን አለ? የርፈዕ ላሁ አለዚነ አመኑ ሚንኩም። የርፈዕ ላህ አላህ ከፍ ያደርጋል፣ አለዚነ እነዚያን፣ አመኑ ሚንኩም ከእናንተ መካከል ያመኑትን፣ ወለዚነ ኡቱል ዕልመ ደረጃት እንደዚሁም ደግሞ እውቀትን የተሰጡ ሰዎችን በደረጃ አላህ ከፍ ያደርጋቸዋል። አምነው እውቀትን የተሰጡ ሰዎች አላህ በደረጃ ከፍ ያደርጋቸዋል ተባለ። አላህ ነው ይህንን በቁርአን የገለጸው። ይህም ዕልም የዲን እውቀትና የዲን እውቀትን አዋቂ የሆኑ ሰዎች አላህ ዘንድ ደረጃ እንዳላቸው ይገልጽልናል። ሌላው ደግሞ ወአነ አላህ አላህ ማ አመረሁ ነቢየሁ ሰለላሁ ዐለይሂ ወሰለም ነቢዩን አላዘዛቸውም። ማ አመረ ነቢየሁ ነቢዩን አላዘዛቸውም፣ ፊል ቁርአን በቁርአን ላይ፣ ቢጠለቢ እንዲፈልጉ፣ አልዚያዲ ተጨማሪ ነገር እንዲጠይቁ፣ ሚን ሸይእን ከአንድም ነገር ጨምረኝ ብለህ ጠይቀኝ አላላቸውም፣ ኢላ ሚን አልዕልም እውቀትን እንጂ። ፈቃለ ተዓላ አላህም እንዲህ አላቸው፣ ወቁል ብለህ በል፣ ረቢ ጌታዬ ሆይ፣ ዚድኒ ዕልማ እውቀትን ጨምርልኝ ብለህ በለኝ አላቸው። ልብ በሉ ኢኽወተል ኢማን፣ አላህ ነቢዩን ስልጣንን ጨምርልኝ ብለህ ጠይቀኝ፣ ገንዘብን ጨምርልኝ ብለህ ጠይቀኝ፣ ዱንያን ጨምርልኝ ብለህ ጠይቀኝ አላላቸውም። አንድ ነገር ብቻ፣ አንድ ነገር ብቻ ጨምርልኝ ብለህ ጠይቀኝ አላቸው። አላህ ያንን ነገር ጨምርልኝ ብለህ ጠይቀኝ ያላቸው ነገር ምንድን ነው? ዒልማ እውቀት ነው፣ የዲን እውቀት። በዚህም የዲን እውቀት የተላቀ እንደሆነና አላህ የወደደው ነገር እንደሆነ ግልጽ ይሆንልናል ማለት ነው። ስለዚህ ኢኽወተል ኢማን የዲን እውቀት አላህ ያላቀው ነገር ነው። የዲን እውቀት አላህ የወደደው ነገር ነው። ስለዚህ ዒልም የዲን እውቀት አስፈላጊ ነገር ነው። በያኑ እንደዚሁም ደግሞ ግልጽ ይሆንልናል። ውጁብ ተዓሉሚ ውጁብ ግዴታ መሆኑ፣ ተዓሉሚ መማር፣ ቀድሪን ሙዓየን የተወሰነን መጠን፣ ሚን ዕልም ዲን ከዲን እውቀት፣ ዓላ ኩል ሙከለፍ በሁሉም ሙከለፍ ላይ፣ ከዲን እውቀት በሁሉም ሙከለፍ ላይ የተወሰነን መጠን መማር ግዴታ እንደሆነ ያብራራልናል። ሊማ ጃአ የመጣልን፣ ፊ ቀውሊሂ ተዓላ በአላህ ንግግር። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ሆይ አለ፣ ቁ አንፉሰኩም ራሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም፣ ናራ ከእሳት ጠብቁ አለ።
ወቁዱሃ الناስ ወልሒጃራ፣ ይቺ እሳት ደግሞ ማቀጣጠያዋ የሰው ልጅና ድንጋይ የሆነች እሳት ናት አለ። ልብ በሉ ኢኽወተል ኢማን። ፈቀድ ጃአ በእርግጥም መጥቶልናል عن سيدنا علي بن أبي طالب رضي الله عنه ከዓሊይ ብን አቢ ጣሊብ መጥቶልናል። في تفسير الآية የዚች አንቀጽ ትርጉም አንቀጹም أن الله አላህ يأمر المؤمنين ሙእሚኖችን እንዳዘዘ መጣለን أن يقوا أنفسهم ራሳቸውን እንዲጠብቁ وأهليهم እንደዚሁም ቤተሰቦቻቸውን النار ከእሳት التي ያቺ እሳት ደግሞ وقودها ማቀጣጠያዋ الناس والحجارة ሰዎችና ድንጋዮች ናቸው። بتعلم በመማር እንደሆነን የሚጠብቁት ከዓልይ መጥቶልናል። أمور الدين የዲንን ጉዳይ وتعليم በማስተማርም እንደሆነ أهليهم ذلك ያንን ነገር ቤተሰቦቻቸውን በማስተማር እንደሆነ መጣለን። አላህ ራሳችሁንና ቤተሰቦቻችሁን ከእሳት ጠብቁ አለ። የምንጠብቀው በምን መልኩ ነው? ከዓልይ ምን መጣልን? ራሳችንንና ቤተሰቦቻችንን በማስተማር እንደሆነ። ፈቃለ ዓልይ ብለዋል ዓሊሙ አንፉሰኩም ወአህሊኩም ልኸይር፣ ራሳችሁንና ወአህሊኩም ቤተሰቦቻችሁን አስተምሩ አሉ። አልኸይረ ኸይርን ነገር አስተምሩ። ይህንን ደግሞ ሐኪም ዘግቦታል። በዚህ ላይ አንድ ሰው ከዲን እውቀት የተወሰነ መጠን መማር እንዳለበትና ያን ፈርዱል ዐይኒ ሳይማር ከሞተ የውመል ቂያማ እንደሚያስቀጣው ግልጽ ሆነልን ማለት ነው። ወቀውሊሂ ሰለላሁ ዐለይሂ ወሰለም እንደገና ነቢያችን በሐዲስ ምን ብለዋል? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን፣ የዲን እውቀት መማር በሁሉም ሙስሊም ላይ ግዴታ ነው። በሴት ሆነ ወንድ፣ ሀብታም በሀብታም ላይ ሆነ ድሃ፣ በሁሉም ላይ ግዴታ ነው አሉ። በይሃቂ እንደዘገቡት ሐፊዙ ስዩጢ ሐሰን ጥሩ ሐዲስ ነው እንዳሉት ማለት ነው። ስለዚህ ኢኽወተል ኢማን ዒልም አስፈላጊና አንገብጋቢ ነገር ነው። የውመል ቂያማ የምንጠይቅበት ዒልም አለ። የውመል ቂያማ ሳንማር ከሞትን ልብ በሉ፣ አንድ ሰው ዒልሙን ሁሉ ተምረህ እንደ ዑለማዎች ሆነ አይባልም። ላኪን ከዲን እውቀት የተወሰነ መጠን መማር አለበት። ይህ የተወሰነው መጠን ፈርዱል ዐይን ይባላል። አልፈርዱል ዐይንዩ ፈርዱል ዐይን የሚባለው ደግሞ ሚን ዒልም ዲን ከዲን እውቀት መካከል የሆነው የንቀሲሙ ኢላ ቅስመይን በሁለት ይከፈላል። ቅስሙን የመጀመሪያው ክፍል የተዓለቁ የሚንጠለጠል ነገር ነው። ቢኡሱል ዲን በዲን መሰረት أي العقيدة በእምነት ጉዳይ የሚንጠለጠል ነገር ነው። ወቅስሙን ሌላኛው ክፍል ደግሞ የተዓለቁ ቢልአሕካም በአሕካሞች የሚንጠለጠል ነገር ነው። በፍርዶች ሰውየው እንዴት እንደሚሰግድ፣ እንዴት እንደሚጾም፣ እንዴት ሐጅ ማድረግ እንዳለበት፣ ሌላው ደግሞ ማንም ማመን እንዳለበት፣ ነቢያት እነማን ናቸው የሚለው በዓቂዳ ላይ ተካቷል። በአሕካም ላይ ደግሞ እንደገለጽኩት ሶላትና የመሳሰሉት ናቸው። ስለዚህ በሁለቱም የፈርዱል ዐይኒ ክፍሎች ላይ ሰውየው መማር ያለበት አለ ማለት ነው። ወዕልሙ ልዓቂዳ ዕልሙ ልዓቂዳ ማለት ይሰማ ዕልሙ ተውሒድ ዕልሙ ተውሒድ ተብሎ የሚጠራው ነው። የተውሒድ እውቀት ማለት ነው። ወሁወ እሱ የተውሒድ እውቀትም ደግሞ አልዕልሙ ሻሚል ጠቅላይ የሆነ እውቀት ነው። ሊማዕሪፈቲላህ አላህን ለማወቅና ወማዕሪፈቲ ረሱሊህ ሰለላሁ ዐለይሂ ወሰለም መልእክተኛውን ሙሐመድን ለማወቅ የጠቀለለ ዕልም ነው። ስለ አላህ የምናውቅበት፣ ስለምናመልከው ጌታ የምናውቅበት፣ ስለምናምንባቸው ሙሐመድ የምናውቅበት ዕልም ዕልሙ ተውሒድ ይባላል። ወገይር ዛሊከ ከዚህ ውጭ ያሉ ነገራቶችንም ሚን ضሩርያት ልእዕቲቃድ አንገብጋቢ እዕቲቃዶችን አንገብጋቢ እምነቶችን የምናውቅበት ዕልም ተውሒድ ይባላል። ስለ ነቢያት ሊሆን ይችላል፣ ስለ መላኢካዎች ሊሆን ይችላል፣ ስለ መጨረሻ ቀን፣ ስለ ኪታቦች፣ ስለ ሩሱሎች ይህ ዕልሙ ተውሒድ ይባላል። ወአማ ዕልሙ ሸሪዓ ዕልሙ ሸሪዓ የሚባለው ደግሞ ፈዩሰማ ዕልመ አልአሕካም ዕልመ አልአሕካም በመባልም ይጠራል። የአሕካም እውቀት ይባላል። ወሁወ እሱም አልዕልሙ እውቀት ነው። አሻሚሉ ጠቅላይ የሆነ ሊማዕሪፈቲ ለማወቅ አሕካም ልዕባዳት የዒባዳዎችን የአምልኮችን ፍርድ ሚን ጠሃራ ለምሳሌ ጠሃራ እንዴት ማድረግ እንዳለበት፣ ወሶላት ሶላት፣ ወስያም ጾም፣ ወዘካት ዘካ እንዴት መክፈል እንዳለበት፣ ወሐጅን ሐጅ፣ ወገይር ዛሊከ ከዚህ ውጭ ያሉ ሚን ضሩርያት ዕልም ዲን አንገብጋቢ የዲን እውቀት የሚባሉትን ጠቅልሎ የያዘ ዕልሙ ሸሪዓ ይባላል። ስለዚህ ፈርዱል ዐይኒ ሰውየው መማር ያለበት ዕልሞች በሁለት ይከፈላሉ። የመጀመሪያው ተውሂድ ነው፣ ዓቂዳ ስለ እምነቱ የሚያውቅበት። ሁለተኛው ደግሞ ካመነ በኋላ፣ ለማን እንደሚያመልክ ካወቀ በኋላ እንዴት እንደሚያመልከው የሚማርበት ማለት ነው። ግልጽ ነው إخوة الإيمان። على أي حال በዚህ መልኩ በሁለት ክፍሎታል ዑለማዎች። ስለዚህ ሰውየው ቢያንስ ቢያንስ ይህንን መማር አለበት። ይህንን ተምሮ ስራውን ቢሰራ እንኳን يوم القيامة አይጠየቅም። አማ ይህንን ሳይማር የሚሞት ከሆነ يوم القيامة ይጠየቅበታል። وأولى العلوم በላጩ እውቀት ደግሞ تحصيلا መማሩ علم التوحيد የተውሒድ እውቀት ነው። መጀመሪያ ሰውየው ማስቀደም ያለበት ተውሒድን ነው። ተውሒድ ስለ ፈጣሪው ያሳውቀዋል፣ ስለሚገዛው ጌታ ያሳውቀዋል። ተውሒድን ሳይማር علم الأحكام ልማር ቢል፣ ስለ ሶላት ስለ ዘካ ልማር ቢል፣ ሶላትና ዘካ ጠሃራ ለማን ነው የሚያደርገው? አምልኮትን ለማን ነው የሚያደርገው? ለአላህ አይደል? علم العقيدة ካልተማረ፣ የሚያመልከውን ጌታ ካላወቀ እንዴት ሆኖ ነው አላህን የሚያመልከው? ስለዚህ መጀመሪያ አላህን ማወቅ አለበት፣ ተውሒድ መማር አለበት። لتعلقه ምክንያቱም ተውሒድ የተንጠለጠለ ነው بأشرف المعلومات ከእውቀቶች ሁሉ በላጭ በሆነው معرفة الله ومعرفة رسوله صلى الله عليه وسلم አላህንና መልእክተኛውን በማወቅ ዙሪያ ያጠነጠነ ነገር ነው። ስለምናመልከው ጌታ የሚጠቅስልን ነገር ነው። ስለምናምንባቸው ሙሐመድ የሚያስቀምጥልን ዒልም ነው ተውሒድ። ስለዚህ ተቀዳሚ ነው። وفي تقديم العلم بالله على الاستغفار አላህም በቁርአን ከእስቲግፋር በፊት ዒልምን ነው ተውሒድን ነው ያስቀደመው። አላህ በቁርአን ምን አለ? فاعلم እወቅ أنه لا إله إلا الله ከአላህ በስተቀር ሌላ አምላክ እንደሌለ እወቅ አለ። መጀመሪያ ይህንን እወቅ፣ ልብ በሉ። ከዚያስ ምን አለ? واستغفر لذنبك ከዚያ ለወንጀልህ ማርታን ጠይቅ። وللمؤمنين والمؤمنات ለምእምናንና ለምእምናትም ማርታን ጠይቅ። መጀመሪያ ግን لا إله إلا الله የሚለውን እወቅ። ገብቷችኋል? إخوة الإيمان የተውሒድ ዑለማዎች ምን አሉ እዚህ ላይ? አላህ መጀመሪያ لا إله إلا الله የሚለውን እወቅ። لا إله إلا الله ደግሞ የተውሒድ ንግግር ናት። ስለዚህ ከእውቀቶች ሁሉ የሚቀደመው ተውሒድ ነው። وروى ابن ماجه ኢብኑ ማጃህ ዘግበዋል في سننه በሱነናቸው عن جندب بن عبد الله ጁንዱብ ብን ዓብድላህ ከሚባሉ ሰሓቢ። ልብ በሉ፣ ተውሒድ ተቀዳሚ እንደሆነ ግልጽ የሚያደርግልን ሐዲስ ነው። ማስረጃ የሚሆነን ሐዲስ ነው። ጁንዱብ ብን ዓብድላህ ምን አሉ? قال صلى الله كنا مع النبي صلى الله عليه وسلم ከነቢዩ ጋር ነበርን አሉ። ونحن እኛ فتيان حزاورة فتيان حزاورة እያለን ህፃን يعني ወደ ወጣትነት እየተቃረብን فتعلمنا الإيمان ኢማንንም ተማርን አሉ። قبل أن نتعلم القرآن ቁርአንን ከመማራችን በፊት። ثم تعلمنا القرآن ከዚያም ቁርአንን ተማርን فازددنا به إيمانا በዚህም ኢማናችን ጨመረ አሉ ጁንዱብ ብን ዓብድላህ። فيه በዚህ ሐዲስ ውስጥ ደግሞ بيان ማብራሪያ አለ። اهتمام النبي صلى الله عليه وسلم ነቢያችን ትኩረት ሲሰጡ እንደነበረ بتعليم الصحابة ሰሓባዎችን በማስተማር التوحيد ተውሒድን በማስተማር ትኩረት ይሰጡ እንደነበረ ማብራሪያ አለው። وتقديمه على غيره ከሌላው ዒልም ደግሞ ሲያስቀድሙት እንደነበረ ማብራሪያ ይሰጣል። ነቢያችን እኮ መጀመሪያ መጥተው ለሰዎች ያስተማሩት ተውሒድን ነው። ይህንን ነው የሚያስገነዝበን ሐዲስ። والحزاورة جمع حزور وهو من بلغ أو كاد። ሐዲሱ ላይ ሐዛዊራ ሲሉ የሚፈለገው ምንድን ነው? ለአቅመ አዳም የደረሰ ወይንም ደግሞ ሊደርስ ያለ ማለት ነው። በዚያን ሰዓት ነቢያችን ጋር ነበርን ያልነው ጅንዱብ። ስለዚህ በዚያ ሰዓት ነቢያችን መጀመሪያ ላይ ያስተማሯቸው ተውሒድን ነው። ከሁሉም አስቀድመው ያስገነዘቧቸው ተውሒድን ነው ማለት ነው። ስለዚህ ተውሒድ ሙቀደም ነው። ተውሒድን መማር አለብን። ተውሒድን ማስቀደም አለብን። አሁንም በዚህ ዙሪያ ታላቁ ዓሊም ኢማም አቡ ሐኒፋ ፊቅህ አልአብሰጥ በሚባል ኪታባቸው ምን ይላሉ? اعلم እወቅ አሉ أن الفقه ማወቅ መማር في الدين በዲን ጉዳይ በተውሒድ ጉዳይ በዓቂዳ ጉዳይ ማወቅ أفضل በላጭ ነው፣ ተቀዳሚ ነው አሉ። من الفقه في الأحكام በአሕካም ዙሪያ ከማወቅ ይልቅ ተቀዳሚውና በላጩ ይህ ነው። ሰውየው ስለ ሶላቱ፣ ስለ ዘካው፣ ስለ ሐጁ ከመማሩ ይልቅ ዓቂዳውን ይማር፣ ለማን እንደሚሰግድ ይማር፣ ለማን እንደሚጾም ይማር፣ ለማን ሐጅ እንደሚያደርግ ይማር። لا تصح العبادة إلا بعد معرفة المعبود አምልኮ ተቀባይነት የሚኖረው የሚያመልኩትን ጌታ ካወቁት በኋላ ሲሆን ነው። አሁንም ለዚህ ማስረጃ የሚሆነን ተውሂድ መቀደም እንዳለበት፣ ተውሂድን ማስቀደም እንዳለብን ኢማሙ ሻፊዒ ረዲየላሁ ዐንሁ يتقن علم التوحيد، كان يتقن علم التوحيد፣ علم الተውሂድን ያደቁ ነበር። በደንብ አድርገው ይማሩ ነበር። በደንብ አድርገው ትኩረት ሰጠው፣ ቦታ ሰጠው ያስተምሩት ይማሩት ነበር። ሐታ ቃል እንዲያውም የሆነ ጊዜ ምን አሉ? አሕከምና ዛከ ቀብለ ሃዛ፣ ከፊቅህ በፊት እኮ በደንብ አድቅቀን የተማርነው ተውሂድን ነው። አይ ማለትም አትቀና ዕልመ ተውሂድ፣ ተውሂድን አድቀናል፣ ተውሂድን በደንብ አድርገን ይዘናል ማለታቸው ነው። ቀብለ ፍሩዕ አልፊቅህ፣ ከፊቅህ በፊት ተውሂድን ወስደናል እያሉ ነው። አኽረጀሁ አልበይሃቂዩ፣ ይህን ደግሞ በይሃቂ ዘግቦታል። ፊ መናቂብ ሻፊዒ፣ መናቂብ ሻፊዒ በሚባለው ኪታባቸው ማለት ነው። ስለዚህ ኢኽወተል ኢማን እንዳየነው የተለያዩ መረጃዎችም ተጠቅሰው እንደተመለከትነው ተውሂድ ከዕልሞች ሁሉ ተቀዳሚ ነው። ልብ በሉ ኢኽወተል ኢማን፣ አንድ ሰው ተውሂድ ሳይማር ሊሰግድ ይችላል፣ ሊጾም ይችላል፣ ሐጅ ሊያደርግ ይችላል፣ የተለያዩ አምልኮች ሊያደርግ ይችላል። ለማን እንደሚያደርግ ግን አያውቅም። ካላወቀ የት ላይ ነው ጥቅሙ? ሶላት መስገዱ የት ላይ ነው? ለማን ነው የሚያደርገው? ታላቁ ዓሊም ገዛሊ ምን ይላሉ? ላ ተሲሑ ልዒባዳ፣ ዒባዳ አምልኮ፣ ሶላት፣ ዘካ፣ ጾም፣ ሐጅ ትክክል አይሆንም ኢላ ባዕደ ማዕሪፈተ ማዕቡድ፣ የሚገዙትን ጌታ ካወቁ በኋላ ቢሆን እንጂ ትክክል አይሆንም። ስለዚህ ተውሂድ ሙቀደም ነው። ነቢያችን እኮ ሰለላሁ ዐለይሂ ወሰለም መጀመሪያ ተልከው ሲመጡ 40 ዓመት ሆኗቸው የነቢይነት ማዕረግ ተሰጥተው ሲመጡ ሶላት ስገዱ አላሉም ለሰው፣ ጾም ጽሙ መጀመሪያ አላሉ፣ ሐጅ አድርጉ አይደለም ያሉ መጀመሪያ ላይ። ላ ምንድን ነው ያሉት ለሰዎች? ቁሉ ላኢላሃ ኢለላህ፣ እናንተ ሰዎች ላኢላሃ ኢለላህ በሉ ትፍሊሑ፣ ነፃ ትወጡ ዘንድ አሉ። ተውሂድ ነው ያስተማሯቸው። ሰውየው ተውሂድ ካላወቀ፣ ስለ አላህ ካላወቀ፣ ሙስሊም ነኝ እያለ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ማዕና ካላወቀ ጥቅሙ የት ላይ ነው? ስለዚህ ኢኽወተል ኢማን ተውሂድ ሙቀደም ነው። ጠንክረን መማር አለብን። በአሁኑ ሰዓት ብዙ ሰዎች ተውሂድን ስለዘነጉ ነው የተለያዩ ፊርቃዎች የመጡ። ብዙ ሰዎች ተውሂዳቸውን ተው፣ ተውሂዳቸውን ወደ ኋላ ሲያደርጉ የተለያዩ ሰዎች መጡና ተውሂድ ነው ብለው ኩፍሩን ዘሩት በሰው መካከል። ሰውም ተውሂድን ተማርኩ እያለ ኩፍርን ይይዛል። አላህ ይጠብቀንና። አንዳንድ ሰዎች ደግሞ ምን ተውሂድ ምን ተውሂድ ትላላችሁ ሁልጊዜ ስለ ፊቅህ ነው ይላሉ። አዎ ፊቅህ እኮ የተላቀ ነገር ነው። ሌሎች ዕልሞችም በላጭ ናቸው፣ የተላቁ ናቸው። ነገር ግን ተውሂድ መቀደም አለበት። ይህን የሚያስተምሩ ነብዩ ናቸው። አላህም ፈዕለም አነሁ ላኢላሃ ኢለላህ ብሎ የተቀደመ ነገር እንደሆነ ገለጸልን ማለት ነው ኢኽወተል ኢማን። ስለዚህ በተውሂድ ላይ መጠንከር አለብን። በተውሂድ ላይ ልብ ብለን ልንማር ይገባል፣ አንገብጋቢ ስለሆነ። ተውሂድ ከተማር ዓቂዳችን እንጠብቃለን። ተውሂድ ከተማር ከኩፍር እንድናለን። ተውሂድ ከተማር ለማን እንደምንሰግድ እናውቃለን። ለማን እንደምንጾም እናውቃለን። ለማን ሐጅ እንደምናደርግ እናውቃለን። ማንን እንደምናመልክ እናውቃለን። ተውሂድ ከተማር የተለያዩ መልካም ስራዎችን ብንሰራ ለማን እንደሆነ እንደምንሰራው እናውቃለን። አላህን በደንብ አድርገን እናውቃለን። ነቢያችንም ስለሳቸውም በደንብ አድርገን እናውቃለን። ተውሂድ ከተማር ኢስላምን እስልምናችንን በደንብ አድርገን መጠበቅ እንችላለን። ወኢላ ተውሂዳችንን ከዘነጋ ነው ግን የኢስላም መሰረት ስለሆነ ተውሂድን ዘነጋን ማለት የኢስላምን መሰረት ዘነጋን ማለት ነው። ስለዚህ ሼክ ሚስላይ የሚባሉ የሐበሻ ዓሊም እንዳሉት ማለት ነው ተውሂድ መሰረት ነው ለተቀረው ዒልም፣ ባጣ ለግድግዳ ምንጊዜም አይቆም ይላሉ። ባጥ ማለት ጣሪያ ማለት ነው። ጣሪያ ያለ ግድግዳ አይቆምም፣ ዝም ብሎ ብቻውን ተንሳፎ አይቀመጥም። አሁንም ተውሂድ ያለ ተውሂድ ሌሎች ኸይር ስራዎች፣ ሌሎች ዕልሞች አይጠቅሙም እያሉ ነው። ተውሂድ መሰረት ነው ለተቀረው ዒልም፣ ባጣ ለግድግዳ ምንጊዜም አይቆምም። ሱብሓነላህ። አሁንም በዚሁ ላይ ይቀጥላሉ፣ ግጥማቸውን ይቀጥላሉ። እንደ ትርፍ ጊዜ እንደሚታለፍ ተውሂድ ሲቀራየን በጎን በትርፍ በዚህ መልኩ ስለ ጊዜያችን የገለጹ ተውሂድ በአሁኑ ሰዓት በጎን በትርፍ ነው የሚቀራ፣ እንደ ዋና ተደርጎ አይያዝም። እኛ ግን ተውሂድን መሰረታችን ነውና ጥብቅ አድርገን ይዘ ይገባል። ኢኽወተል ኢማን አላህ የምንጠነክር ያድርገን።
ባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።